ዓለም ላታርፍ ቃሏን የሰጠች፣ ላይሞላላት የተማማለች ይመስል ማብቂያቸው የተራዘሙ ጦርነቶች፣ የማያቆሙ የጥይት ድምጾች፣ ሰሚ ያጡ የተማጽኖ ጥሪዎች ከ8 ቢሊዮን በላይ የሰው ልጅ ፍጡርን በያዘችው ዓለም ዘውትር ይደመጣሉ። አትረፊ ያላት ዓለም ራሷን የደለለች ይመስል አንጻራዊ ሰላም ለነበረባት፣ ላለባትና ለቀጠለባት የማያባራ ሰጣ ገባ ግብሯን መሸፈኛ የእፎይታ መጠሪያ አድርገዋለች። አለቀ፣ ተጠናቀቀ፣ ጠመንጃ ማንገብ ለደህንነት እንጂ ደም ለመቃባት አይሆንም፣ ሰላም ወረደ፣ መግባባት ተደረሰ የተባሉላቸው ከአራቱም ማዕዘናት የተነሱ ጦርነቶች ሄድ መለስ እያሉ ዓለምን ብሎም ዜጎቿን አድክመዋታል። ጠመንጃችን አይበቃም፣ መጠፋፊያችንን እናዘምን፣ ይባስ ብሎም እናስፋፋው አጥፊው የዓለም ትርክት ሆኗል። ከትላንት እስከ ዛሬ የዘለቁ የሀገራት ጦርነቶች ማብቂያቸው ሲናፈቅ እልቂታቸው የበዛው ተሸናፊዎችን እንጂ አሸናፊን ማምጣት ያልቻሉት ከታሪክ ጠባሳ ያለመማራችን፣ ከወደቅንበት ላለመነሳት መታገላችን ማሳያ ብናደርገው ነገሩን የሚስት አይመስልም። በዚህ ሁሉ ውስጥ ዓለም እየከሰረች የነበራትን መጠቀም ተስኗት ደግሞም ያላትንም እያጣች ለዜጎቿ የምድር ሲኦል እየሆነች እስከ መቼ የሚያስብለን ጉዳይ ነው። ለዚሁ አንዱ ማሳያ የእስራኤል ሐማስ ጦርነት አድማሱን አስፍቶ ከነበረበት ወደ ሌሎች ሀገራት ተዛምቶ የጦርነት ሜዳውን ወደ ሊባኖስ እያስፋፋ መገኘቱ ነው። ሌላው ለጥቂት ቀናት በሚል የተጀመረው የዩክሬን ሩሲያ ጦርነት ሶስተኛ ዓመቱ ላይ የሚገኝ ሲሆን በየጊዜው መልኩን እየቀያየረ መቋጫ ሳያገኝ ዛሬ ላይ ደርሷል። ይባስ ብሎም ጦርነቱን በድል ለማጠናቀቅ ሁለቱም ሀገራት ቴክኖሎጂዎችን አብዝተው በመጠቀም ላይ ሲሆኑ፣ ሰው አልባ አውሮፕላኖች ደግሞ በትንሽ መስዋዕትነት ብዙ ድሎችን ያስገኛሉ በሚል ስራ ላይ እየዋሉ ይገኛል። ይህን በሚደግፍ መልኩም ፕሬዚዳንት ቭላዲሚር ፑቲን በሴንት ፒተርስበርግ ከተማ ባለው የሰው አልባ አውሮፕላን አሊያም የድሮን ማምረቻ ማዕከልን በጎበኙበት ወቅት የሩሲያ የድሮን ምርት ባለፈው ዓመት ከነበረው 10 እጥፍ እንዲጨምር ትዕዛዝ አስተላልፈዋል ተብሏል። የሩሲያ ጦር ባሳለፍነው ዓመት 140 ሺህ አዲስ ድሮኖችን የታጠቀ ሲሆን ይህ ቁጥር በዚህ ዓመት ወደ 1.4 ሚሊዮን እንዲያድግ ፕሬዚዳንቱ ትዕዛዝ ማስተላለፋቸውን የሮይተርስ ዘገባ አመላክቷል። ፕሬዚዳንቱ በጉብኝቱ ወቅት ሰው አልባ አውሮፕላኖች የጠላትን እንቅስቃሴ ለመለየት፣ ወታደራዊ መጋዘኖችን ለማውደምና ከዩክሬን የሚነሱ ድሮኖችን ለማምከን ጥቅም ላይ ለማዋል ይረዳሉ ማለታቸውም ተገልጿል። በሌላኛው ወገን ደግሞ ዩክሬን ድሮኖችን በመጠቀም በሩሲያ ግዛቶች ላይ ጥቃቶችን በማድረስ ላይ ስትሆን ወታደራዊ ማዕከላት፣ የነዳጅ ማጣሪያዎችና ሌሎች ኢላማዎችን እየመታች መሆኗን አስታውቃለች። ከሰሞኑም ዩክሬን የረዥም ርቀት የጦር መሳሪያዎችን በሩሲያ ግዛት ላይ መጠቀም እንድትችል አውሮፓውያንን ስትማጸን የሰነበተች ሲሆን የአጋሮቿ ምላሽም ጦርነቱ የሚቀጥል እንጂ ማብቂያ ያለው አይመስልም። ይባስ ብሎም የምዕራባውያን የጦር መሳሪያ ድጋፍ መዘግየት ዩክሬንን ከፍተኛ ዋጋ እያስከፈለ ነው የሚል ቅሬታም ፕሬዚዳንት ዘለንስኪ ሲያነሱ ቆይተዋል። ፕሬዚዳንት ፑቲን በበኩላቸው የኔቶ ሀገራት ዩክሬን በረዥም ሚሳይሎች ሩሲያን እንድታጠቃ ከፈቀዱ የቀጥታ ጦርነት ከኔቶ ጋር ሊጀመር እንደሚችል ማስጠንቀቂያ በመስጠት ላይ ናቸው። ከዚህ ጋር በትይዩ ይመስላል ፑቲን የሀገራቸው መደበኛ የጦር ቁጥር በ180 ሺህ እንዲያድግ ብሎም የጦር መሳሪያ አቅማቸውን የሚያሳድጉ ትዕዛዞችን በተደጋጋሚ እያሳለፉ የሚገኙት። በክሬምሊን ድረገጽ ላይ የወጣው መመሪያ ፑቲን አጠቃላይ የሩሲያ ጦር ኃይል ወደ 2.38 ሚሊዮን እንዲያድግ ማሳሰባቸውንና ከዚህም ውስጥ 1.5 ሚሊዮኑ ለጦርነት ዝግጁ የሆኑ ወታደሮች እንደሚሆኑ ያመላክታል። ፕሬዚዳንቱ ያሳለፉት መመሪያ ሩሲያን ከቻይና በመቀጠል በዓለማችን በርካታ ወታደሮች ያሏት ሀገር የሚያደርጋት ነው። የሩሲያ ጦር ተጨማሪ 180 ሺህ ወታደሮችን ሲያካትት በወታደሮች ብዛት አሜሪካና ህንድን እንደሚቀድምም ነው የተገለጸው። ፑቲን የሩሲያ ዩክሬን ጦርነት ከተጀመረበት የካቲት 2022 ወዲህ የሀገራቸው ወታደሮች ብዛት እንዲጨምር ትዕዛዝ ሲያስተላልፉ የሰሞኑም ለሶስተኛ ጊዜ ነው። አሁንም በዚህ መልኩ እየተጓዘ ያለው የዓለም የጦርነት መንገድ ማብቂያው መቼ ነው፣ በምን ሁኔታ ነው የሚለው መልስ ያላገኘ ጉዳይ ነው። ዘገባው የሮይተርስ፣ ቢቢሲና አልጀዚራ ነው።